ቤዛ ለናታን እንድትፈታኝ እፈልጋለሁ፣ በቅቶኛል ማስመሰል። እኔ እኮ እንደ ማንኛውም ሰው ከባሌ ጋር ጊዜ ማሳለፍ እፈልጋለሁ። ስለዚህ አንተ ደግሞ ለእኔ ምንም አይነት ጊዜም ስለማሰጠኝ ምንም አይነት ቦታ ስለሌለህ፣ ስለዚህ ሁላችሁም እየሰማችሁ ነው አደለ? ከአሁን በኋላ ከናታን ጋር መቀጠል አልችልም፣ መፋታት እፈልጋለሁ ብላ ቤዛ እንደዚህ ስትላቸው ሁሉም ደነገጡ። ምክንያቱም ቤዛ ምን አስባ ነው የሚለው ነገር አሳሳቢ ነው። ያፌት ቤዛን ደውሎ ነይ የኔ ቆንጆ እንገናኝ እፈልግሻለሁ ይላታል። አንተ ግን ከኔ ህይወት መቼ ነው የምትወጣው? ለምንድን ነው እንደዚህ የምታደርገኝ? እባክህ ተወኝ ትለዋለች። አይ ነግሬሻለሁ፣ አሁን በቃ መምጣት አልፈልግም ስትላት መኪና ልክልሻለሁ እንዴት መጪ ብሎ ትዕዛዝ ይሰጣታል። እሷም ስልኩን ትዘጋና ከጓደኛዋ ጋር ነበረች። ምንድን ነው ቆይ የሚልሽ ለምንድን ነው እያለቻት ከዚህም በፊት ራሱ ሲደውልላት ብዙ ጊዜ አላነሳም ብላ ነበር። እናም ጓደኛዋ አንሺው ተይ ግን የበለጠ ችግር እንዳይመጣ ብታነሺው ይሻላል ቤዚ ስትላትኝ ታነሳዋለች። እናም አንስታው ይህንን መልእክት ይነግራታል። ግን ለምንድን ነው እንደዚህ የሚያደርግሽ እሱ እንደፈለገ የሚያሽከረክርሽ ለምንድን ነው ስትላትኝ፣ አዎ እኔ እንደፈለግኩሽ ነው ማድረግ የምችለው። እኔ አንቺን እንዳሻንጉሊት ነው መጫወት የምችለው። ምክንያቱም ይህንን ነገር ካላደረግኩኝ እኔ ጋር ያሉ ቪዲዮዎችን እንዳለ ሚዲያ ላይ እለቃቸዋለሁ ብሎ በዚህ ነው የሚያስፈራላይ ብላ ለጓደኛዋ ትናግራታለች። እኔንም እንደማይፈልገኝና ሊጫወትብኝ እንደሆነ ናታን አንቺን የሚያፈቅር መስሎ የነበረ ይህን ነገር እንደዚህ የማደርገው፣ አሁን ላይ ግን አንቺን አይደለም የሚያፈቅረው ኤፍራታን ነው የሚያፈቅረው። ስለዚህ አንቺን ግን ልክ እንደ አሻንጉሊት ነው የምጫወትብሽ፣ ናታንን ደግሞ እበቀለዋለሁ እያለ ይለኛል ስትላት ጓደኛዋም ቆይ ግን ከናታን ቆይ ግን ምንድን ነው የሚፈልገው? ምን ሆኖ ነውስ እንደዚህ የጠመደው? ትላታለች። እኔ እሱን እማቀው ጉድ የለም፣ እኔን ስላፈቀረኝ መስሎ ነበር፣ ነገር ግን አይደለም ብላ ትመልስላታለች። ቢኒያምና ጽዮን ፍቅረኛሞች ሆኑ። እንዲሁም ቢኒያም የኔ ቆንጆ የኔ ፍቅር ማለት ጀመረ እና ኤፍራታ፣ ገኒ እንዲሁም ናታን አንድ ላይ ሆነው እያለ እናም ቀረብ ብሎ የኔ ፍቅር አይዞሽ የኔ ቆንጆ የሆነ ቦታ እንሄዳለን ሲላት ማለት ምንድን ነው ስትለው እዩልሽ ቢኒያም ፍቅረኛሽ ነው። በዚህ አይነትማ ሁሉን ነገር ረስተሻል ማለት ነው። ቢኒያምን ፍቅረኛሽ መሆኑን ራሱ እረሳሽ እንዴት ትላታለች ገኒ። ማለት እሱ ለእኔ ፍቅረኛ ነው እንዴት ብሎ ትላለች። አዎ እኔ ቆንጆ ፍቅረኛሽ እኮ ነኝ። እንዴት ነው እንዴት ትረሽኛለሽ? ረስተሽ ነው አሁን ላይ ይላታል ማለት ነው። ምክንያቱም እንደማታስታውስ እናውቃለን ሁሉንም። እናም ቢኒያም ፍቅረኛ ነኝ ብሎ ቀርቧል ማለት ነው። ይህንን መፍትሄ ደግሞ ብላ ያመጣችው ኤፍራታ ነች። ምክንያቱም የድሮ ሁሉን ነገር እንድታስታውስ በማለት ስለዚህ ቢኒያም ከእሷ ጋር አብሯት እንዲሆን ነው የተፈለገው። እናም ሁሉን ነገር ሰምታለች ማለት ነው። ከዛ ኤፍራታም አሁ ፍቅረኛሽ እኮ ነው ብላ ስትነግራተኝ፣ ቆይ አንቺ ግን ቤዛ ያለችኝ ከላይ የነገሩኝ ነገር ሁሉ እውነት ነው? አንቺ ግን አይደብርሽም እንዴ? የባለትዳር ከባለትዳር ጋር እንደዚህ ስትሆኝ ለምንድን ነው እንደዚህ የምትሆኚው? እኔ እኮ ቤዛ ነግራኛለች። እናም ወንድሜ በራሱ ማሰብና በራሱ መተማመን የማይችል ሰው የሚያዝዝበት እንደሆነም አውቃለሁ። ነገር ግን አንቺ እንዴት እንደዚህ ታደርጊያለሽ ብላ ስትነግራተኝ፣ አያችሁት እቺ መርዝ አሁንም መርዛታለች ትላለች ገኒ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁ እህት ወንድሞቼ ከልብ ነው የማመሰግነው። ውድ ቤተሰቦቼ እንግዲህ ሁላችንም በጉጉት ስንጠብቅ የነበረው ሐረግ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ዛሬ እንግዲህ ክፍል 53 ይዤላችሁ መጥቻለሁ። ከዚህም በፊት ክፍል 54 ከ52 ነበር። Sorry ቤተሰብ እና guys like share አድርጉ ቪዲዮን ማለት ነው። ጺም እንዴት ሆነች? እንዲሁስ አስታወሰች አላስታወሰችም? እንዲሁስ ደግሞ ምን አሰቡ? ምን አይነት እቅዳቸውስ እንዴት እየሄደላቸው ነው? እንዲሁም ደግሞ የቤዛ ነገርስ ምን ላይ ደረሰ የሚለውን ይህን ሁሉ የምነግራችሁ ይሆናል። እናንተ ብቻ like አድርጉ። አሁን ላይ ነቅታለች። እናም ከቢኒያም ጋር ፍቅረኛዋ እንደሆነ ግን አላመነችም። እንዲሁም ናታን እንዲሁም ኤፍራታ፣ ገኒ አንድ ላይ ሆነው እያሉ እዚህ ቤት ስኔ በጣም አስጠልቶኛል። እናም ወደ ቤት ለምንድን ነው የማንሄደው? ወንድሜ በቃ ወደ ቤት እንሂድ ትለዋለች። ቢንያምን ብድግ አድርጎ እንዴ ምን ሆነሽ ነው? እዚህ በፊት እኮ ይሄን ቤት በጣም ነው የምወደው ብለሽ እናም እዚህ ቤት ነው የምኖረው ብለሽ እምቢ ብለሽ ወንድምሽን እዚህ ቤት ቤቱን ያው የቤዛ ቤት ስለሆነ ቤዛን ደግሞ ወንድምሽ ስላገባት ስለዚህ ከዚህ ቤት ነው የምንሆነው ብለሽ እምቢ ብለሽ የእናንተን ቤት እኮ አከራይቶት እዚህ ናችሁ ያላችሁት። በፊት እኮ በጣም ነበር የምትወጂው ረሳሽው እንዴ ይላታል ማለት ነው። ማ እኔ ያ ቤት አሁን ታዲያ ቤታችን ተከራይቷል ነው የምትለው ብላ ጥያቄ ትጠይቀዋለች። አዎ ይልቃውስ እኔና አንቺ ያሳለፍንባቸው ቦታዎች እንሂድና እዛ ጣፋጭ ጊዜ እናሳልፋለን። ከዛ ውስጥ ብዙ ትዝታዎችን ታገኛለች ይላታል። ቆይ እኔ እናንተ ቆይ ግን እንዴት ተዋወቅን ትለዋለች ማለት ነው። እናም ወንድምሽ ጋር ወንድምሽን አስቀይመሽው ይቅርታ ልጠይቂው እያልሽ ቁጭ ብለሽ እያለቀሽ የሆነ ቦታ ነበር የተዋወቅ ነው። እናም ስልክሽን ስጪ ስልሽ እምቢ አልሽኝ። በቃ ሰደብሽኝ፣ ትሳደቢ ነበረ፣ እንዲሁም ትነጫነጭ ነበረ። በዛ በዛ ተግባባን እና እንዴት ቆይ ልንግባባ እንችላለን አለችው። በቃ ተግባባን ብሎ ቢኒያም ይነግራታል። አምፂ ደግሞ አሁን ላይ ቤተሰቦቿ የት እንዳሉም አላወቀችም። ምክንያቱም ስለማታስታውስ አባቷ ታሞ ውጭ ሀገር እንዳሉ ስለማታቅ፣ ምክንያቱም አሁን ቅርብ ጊዜ የተፈጠረ ነገር ስለሆነ ይህ ማለት ደግሞ ደግሞ ከዛሬ 6 ዓመት እና 7 ዓመት በፊት ያለውን ብቻ ስለምታስታውስ እናም ቤታችን እንዴት ነው የተከራየው፣ እናት አባቴ ቤተሰቦቼ የት ሆነው ነው ብላ ጥያቄ ትጠይቃለች። ግን ለምንድን ነው የማይመስል ነገር የምታወራው ስትለው ገኒም ብድግ አድርጋ ውይ በዚያ አያያዝማ በቃ ቢኒያም ፍቅረኛሽ መሆኑንም እረስተሸዋል ማለት ነው ትላለች። ምን እሱ ለእኔ ፍቅረኛ ነው ብላ ትጠይቃታለች። እኔ እናንተ ፍቅረኛ ነበርን እንዴ ብላ አዎ ፍቅረኛ ነበርን ማለት እንዴት ተዋወቅን እንዴት ሆኖስ ትላለች ማለት ነው። እንዴት መቼስ ተዋወቅን ብላ ስትጠይቀው ይህንን ከምነግርሽ ይልቅ በዛ በፊት ያሳለፍንባቸው ቦታዎች ብዙ ጣፋጭ ጊዜዎችና ብዙ ትዝታዎች አሉ። እናም እዛ ቦታ ብንሄድ የተሻለ ነው ይላታል። ይገርማል አይደለም ፍቅረኛ መሆንህንና ስምህን እንኳን አላስታውስም ብላ ጥያቄ ትጠይቀዋለች። ምክንያቱም አዲስ ነገር ስለሆነባት ሆስፒታል ውስጥ እንደዛ ስትንከባከበኝ እንኳን ምንም እንኳን የሆነ አላስታወስኩም ወይንም ደግሞ አልጠረጠርኩም ትለዋለች። አዎ ትልና ኤፍራታን ብድግ ታደርግና አዎ ቢኒ ብዙ ነገር ሊያስታውስሽ ወይንም ደግሞ ሊረዳሽ ይችላል ትላታለች። ጽዮንም ፊቷን ኮስተር ታደርግባት ነው ወደ ኤፍራታ። ቆይ ስላንቺ የሰማሁት ከላይ እውነት ነው እንዴ? ማለት ባለትዳር ወንድ ወይ ያውም ደግሞ የእህትሽን ባል እንዴት እንደዚህ ታደርጊያለሽ? ትላታለች። ተዋለዱም እህትሽ ናት፣ እንዴት እንደዚህ ታደርጊያለሽ? ለቤተሰቦቿስ ውለታቸውን የምትመልሽ በዚህ መልኩ ነው ብላ ትጠይቃታለች። ሁላቸውም በጣም ይደነግጣሉ፣ አንገታቸውንም ይደፋሉ። እንዲሁም ኤፍራታ በጣም ትናደዳለች። ምክንያቱም እች መርዝ መረዘቻት አይደለ ሁሉን ነገር ሄዳ ነገረቻት ብላ በጣም ትናደዳለች። እናም ገኒ ራሱ በጣም ትደነግጣለች። ምክንያቱም ቤዛ ሁሉን ነገር ስለነገረቻት። ገኒም ብድግ አድርጋ ይሄንን ቅድም ያልነው ይሄንን ነበረ፣ የሰው ልጅ ማህበረሰቡንና ውሎውን ይመስላል የሚባለው ለዚህ ነው ብላ ትላለች። በጣም ትናደዳለች። ምክንያቱም ቤዛ ሁሉን ነገር ስለነገረቻት። እች ባቄላ ካደረች አትቆረጠምም ብላ ገኒም ተረቷን ትተርትና ይሄ ቤት ካሁን በኋላ መበጥበጡ ነው እንግዲህ ትላለች ማለት ነው። እንደዚህ እያለች እያለ ጽዮንም በጣም የተገረመች ነበር። እናም ቢኒያም የኔ ቆንጆ፣ ስለዚህ ይህንን ነገር ሁሉ ነገር ለማስታወስ እንዲረዳሽ እዛ ጣፋጭ ቦታ እንሂድ ይላታል ማለት ነው። በቃ እኔ እንጃ፣ እኔ ግን ውስጤ ግን እየነገረኝ ያለው አይደለም ፍቅረኜ ስምህንም ሆነ እስከመፈጠርህ የማቅህ አይመስለኝም ትላለች። እናም በጣም ግራ ተጋብታለች ማለት ነው። ናታንም ብድግ አድርጎ የኔንና የኔን ውድ እህትና የኔን አንዷን እህቴን አሳልፌ የምሰጥ ይመስልሻል እንዴ? ፍቅረኛሽ ባይሆን ኑሮ እንዴት እንደዚህ ታስቢያለሽ? ይላታል። የኔ እህት ይኸውልሽ ከዛሬ 6 ዓመትና 7 ዓመት በፊት ያሉትን ነገሮች አታስታውሽም። ለምሳሌ የድሮ ናታንን ነው የምታስታውሽው። ጨለማ ውስጥ ጨለማ ቤት ተዘግቶበት እንደዛ ፈሪውን ብዙ ነገሩን በቃ አላደለ ያ ሁሉን ያንን ነው የምታውቂው እንጂ የአሁኑ ናታንን ግን አታውቂውም ይላታል። ይህ እንደፈለግሽ የምታዝዥውን እንዲሁም በራሱ መወሰን የማይችል በሰዎች ውሳኔ የሚንቀሳቀስ እሱን ናታንን ነው የምታውቂው ብሎ ሲነግራትኝ እሷን በጣም ተገርማ እየሰማችው ነበረ። ምክንያቱም ጽዮን አሁን ላይ ግራ ተገብታለች። ሁሉም ሰው አዲስ ሆኖባታል። ምክንያቱም አታስታውስም፣ እነ ገኒንም እነ ኤፍራታንም ወላ ቢንያምንም አታውቅም። ፍቅረኛሽ ነኝ ያላትን ሰው ማለት ነው። ሁኑ ናታን ፊት ለፊት የሚጋፈጥ እንዲሁም ለፍቅሩ ብዙ መስዋዕትነት የሚከፍል እንዲሁም ደግሞ ለእህቱ የሚሞተው ናታን ነው። ይሄን ነው የምታውቂው።